አንቺ ባትገቢ በመሀል እንደዚህ እንትን አይሉም ነበረ። ለምሳሌ አሁን እሷ ጎበዝ ከማለት ይልቅ አይ ተሳስተሻል፣ ምንም ቢሆን እሱ ፍቺውን ካልፈለገ ምናምን ብላ ምክር ብትሰጣት ነው ወይስ በጣም ጎበዝ እያለች ሽልማት ብትሰጣት ነው የሚበልጠው? ስታስቢው የትኛው ነው የሚሻለው? ሰው አዳሜ ጓዳውን አምቆ እየኖረ የሰው ትዳር መበጥበጥ። አዎ ቀለሜ፣ አሁን አንቺ ጓደኛሽ ኪዱዬ ጓደኛሽ መታ ባሌ እንዲህ አረገኝ እያለች ብትመጣ የሚያቀዘቅዝ ነገር ነው የምትነግሪያት ወይስ ደግ አረግሽ በይው በቃ ፍቺው በቃ ከዚህ በኋላ ከስጋ እንዳትኖሪ ነው የምትያት? እንዴት ነው የሚመከረው? ቆይ ባልና ሚስት ጥሩ ነው ግን አብሮ ለመኖር ይከብዳል። አዎ በጣም ይከብዳል። አይ ብዙ ነገር ተነጋግረዋል። ለዛ እኮ ነው የሚከብደው። እኔ ተፋተው ወጡ ሚዲያ ምን ታርግ? አትቀልጂ እባክሽ። እና ምን ታርግ? ተይ እንጂ ሁሉም ለኪሱ ነዋ የሚጨነቀው። እናቴ የምታደርገውማ እሷ ታውቃለች። በቻናሌ ቤት የመጣሽ ነበር። አይ ገባኝ ገባኝ፣ አስታወስኩሽ። አሁን እኮ ገብቼ ነበር ቤትሽ መጥቻለሁ። አረ ዛሬ ዛሬ ብቻ አይደለም መጥቼ የማውቀው፣ ቤትሽ መጥቼ አውቃለሁ ብዙ ጊዜ። እንዳው ለምንድነው ቤት የማትመጪ ልልሽ ነበረ እና ለምን ሳልልሽ እንደወጣው አላውቅም። ሁሉም ለእንጀራው ብቻ ነው ሚዲያ ላይ የሚሯሯጠው። ማንም ይሁን ማንም ማለት ነው። ጻድቅ ይሁን ጻድቅ ነኝ ይበል፣ ኃጢአተኛ ይሁን ምን ይሁን ምን ይሁን ለእንጀራው ብቻ ነው social media ላይ አንዱን ደጋፊ፣ አንዱን አጣይ፣ አንዱ አስታራቂ የሆነ እንትን የሚለው ለዚህ ነው። አባቴ ምን አለ የእውነት የሚሰራ ሰው አለ እንዴ ዘንድሮ? በእውነት የሚኖር አለና ነው። ይስሩ፣ ችግር የለው። ይህኔ ውስጧ እንደሚታረቁም እያወቀ ሊሆን ይችላል እኮ የሸለመቻት። ከልቧም ላይሆን ይችላል እኮ እንትን ያለቻት ብቻ። ሁሌም መነጋገሪያ አይጠፋም ቲክቶክ ላይ። ታዲያ በምን ይነጋገሩ? ይህ ካለቀ በኋላስ ምን ይሆን የሚመጣው ደግሞ? አይ የሆነ ነገር ይመጣና አንድ ሳምንት ይቆያል። ከዛ ልክስ ሲያልቅ ደግሞ ሌላ ነገር ይመጣና አንድ ሁለት ሳምንት ይተኙበታል። ደግሞ ሌላ ነገር ያመጡና አሁን ደግሞ ምን እንስራ ይሆን? እንዳይቀዘቅዝ ቲክቶክ መቀዝቀዝ የለበትም አደራችሁ። ሞቅ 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 ማለት አለበት ሁሌም። እንዴ እንደጋለ ነው ቲክቶክ መቀዝቀዝ የለበትም። ስለዚህ የሆነ ጮማ ጮማ የሆነ ነገር እስቲ አስቡ። እኛ እስቲ ምን አለ አንድ ሳምንት መነጋገሪያ ብንሆን ምን አለበት? እስቲ ብንፈምስበት እንደው ምን አለበት? መጣላት ያቅተናል። ኪድዬ ምን አለ ብንነናጭ እንነጫጭና ሚዲያ ላይ ወጥተን ከዛ ያድርጉን የሆነ አዲስ script ሰርተን እንምጣ። በቃ እንተውን ምን አለበት? ከዛ የኢትዮጵያ ሕዝብ ተነጋግሮብን በቃ። በጣም አይኔ እያመመኝ ነው፣ መተኛት አለብኝ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄማ የስልክ መሆን አለበት። ይሄ እንትንም አይደለም ስልክም አይደለም። በጣም ነው የሚቆረቆረኝ አይኔ፣ እንደ እንትን እንደ መርፌ ነው ችክ ችክ የሚያደርገኝ። ይህ ህመም ከውስጥ እንደሆነ ያስታውቃል። ስልክ ላይ ተጥለን እየዋልን እውነት። ኧረ በስመ አብ እናንተ አትጽፉም እንዴ? ቆይ ምንድን ነው ለፍላፊ ያደርጋችሁኝ እንዴ? የት ሄደ? አይደብራችሁም እንዴ? እንዳልተኛላችሁ እዚህ ዋይ ቆይ ለምን እንትን አላረገውም እኔ? Okay, hide live video አለ።